الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين وآله وصحبه أجمعين. أسأل الله العظيم رب العرش الكريم أن يجعلني وإياكم من الذين يستمعون القول فيتبعون أحسنه. የዛሬውም ኹጥባ ከባለፈው ሳምንት ጋር የተያያዘ ዓላማቱ ሰዓ የቅያማ መድረስ ምልክቶችን እያየን ነበር ባለፈው ሳምንት። ዛሬም ከዛው የቀጠለ ነው። ዓላማተ ሰዓ ሁለት አይነቶች ናቸው። አሱግራ ወልኩብራ የሚባሉ። ሱግራዎቹ ቆይተዋል ከጀመሩ፣ አሁንም እንደቀጠሉ ናቸው። ሌሎች የሚመጡ ዓላማቱ ሰዓቲል ኩብራ የሚባሉ አሉ። ትልልቅ ምልክቶች አሉ። እነዛ ከመከሰታቸው በስተፊት ቅያማ አይቆምም። ሁዘይፋ ባስተላለፉት ሐዲስ ላይ የአላህ መልእክተኛ አንድ ወቅት ቁጭ ብለን እያወራን ከሶሃቦች ጋር ድንገት ብቅ አሉና ማ ተዝኩሩን፣ ስለምን እያወራችሁ ነው ብለው ሲሉን ስለ ቅያማ እያወራን ነው። እንግዲህ እያወሩ የነበሩት መቼ ይከሰት ይሆን፣ በእኛ ላይ ይመጣ ይሆን ወይ እያሉ እያሰቡ ይመስላል ከምላሻቸው ስናይ። እሳቸው ግን ምን አሏቸው? ኢነሃ ለን ተቁመ ሐታ ተረው ቀብለሃ 10 አያት፣ ቅያማ ከመከሰቱ በፊት 10 ትልልቅ ምልክቶችን ሳታዩ ቅያማ አይቆምም አሉ። ከዛ ውስጥ ሲጠቅሱ አዱኻን ጠቅሰዋል። የሆነ የሚመጣ ጭስ አለ ብለዋል። እሱንም እንደ ጊዜው የምንመጣበት ይሆናል። ደጃል የሚባለው ሰው ሳይወጣም ቅያማ እንደማይቆም ተናገሩ። ዳባ አንዲት እንስሳ አለች የምትወጣ እንደ ሰው የምታናግር፣ እሷም እንደምትወጣ ከቅያማ በፊት ተናግረዋል። እነዚህ ሁሉ ገና የሚጠበቁ እንጂ አላለፉም። ወጡሉዕ ሸምሲ ሚን መግሪቢሃ፣ ፀሐይ በተለምዶ በመውጫዋ ስትጠበቅ በገባችበት የምትወጣበት ቀን አለ። ያ ሳይወጣም ቅያማ እንደማይቆም ነገሯቸው። ወኑዙል ዒሳ ዓለይሂ ሰላም፣ ነቢዩላህ ዒሳም ሳይወርዱ ቅያማ አይቆምም። ነቢዩላህ ዒሳ አልሞቱም፣ በህይወት ነው። ከነ ህይወታቸው ነው አላህ ወደ ሰማይ የወሰዳቸው። ይመጣሉ አኺረ ዘማን ላይ። ወየእጁጅ ወመእጁጅ፣ የእጁጅና መእጁጅ የሚባሉም ሌሎች ፍጡሮች አሉ። ዙልቀርነይን የዘጋባቸው ቀኑ ሲደርስ ይወጣሉ። እነሱም ቅያማ ከመድረሱ በፊት የሚወጡ ናቸው። እነሱ ገና ሳይመጡ ቅያማ አይቆምም አሏቸው። ወሰላሰ ኹሱፍ፣ ሶስት ኸስፎች ይፈጠራሉ ብለዋል። ኸስፍ ማለት የመሬት መንቀጥቀጥ መስመጥ ማለት ነው። በምስራቅ በምዕራብና በጀዚረተል ዓረብ በኩል የሚከሰቱ እንዳሉም ተናግረዋል። ወአኺሩ ዛሊክ፣ በዚህ መጨረሻው የዓላማዎቹ ምልክት መጨረሻ ናሩን ተጥሩዱ ናሰ ኢላ መሕሸሪሂም። ይሄ እንግዲህ በጅምላው የአላህ መልእክተኛ አንድ ወቅት ላይ የተናገሩት ነው። እሳት ትመጣለች፣ ትነሳለች ከየመን በኩል ብለዋል። ያቺ ሰዎችን እየነዳች ወደ አርደል መሕሸር የምትነዳ ናት ብለው የተናገሩበት ሐዲስ ነው። ይሄ ከዚህ አሁን ከተጠቀሱት ውስጥ መሲሑ ደጃል ተነስቷል። ስለ መሲሑ ደጃልና ስለ ነቢዩላህ ዒሳ አሁን የሰማችሁት ኹጥባው ላይ የተነሳው ነው። ደጃል ማለት ማን ነው? ደጃል ማለት ምንድን ነው ቢባል ብዙ ውሸታም ማለት ነው። ደጃል በጣም ውሸት የሚያበዛ ከመሆኑ የተነሳ ነው። መሲሑ ደጃል፣ መሲሕ ማለትስ መሲሕ ተብሎ የተጠራበት መምሱሕ አልዓይነይን፣ አይን አንድ አይን የሌለው አይኑ የታበሰ ስለሆነ መሲሕ ተብሏል። ወይም ደግሞ በ40 ቀን ዓለምን ሙሉ የሚያዳርስ ከመሆኑ የተነሳ መሲሕ ተብሏል ነው የሚሉት። መሲሕ በጣም እጅግ አደገኛ የሆነ ፈታኝ ነው። ከአደም ጀምሮ እስከ መጨረሻው ለሰው ልጆች ፈታኝ በደጃል ልክ የለም ተብሎ የተባለለት ነው። ما من نبي إلا وحذر أمته፣ ከነቢዩላህ ኑሕ ጀምረው እንደማይደርስባቸው እንኳን ቢታወቅ ምን ያክል ከባድ መሆኑን ሲገልጹ ለኡመቶቻቸው ሳያስጠነቅቁ ያሳለፉት አልነበረም። ነቢዩ ሙሐመድ ደግሞ ዓለይሂ ሰላቱ ወሰላም በይበልጥ ገለጹት። ከነ ባህሪው ሁላ ነው ያስቀመጡት። ምክንያቱም አኺር ዑምር ነን እኛ፣ መጨረሻ ላይ በእኛ ላይ በዚህ ኡማ ላይ እንደሚመጣም ስለሚታወቅ የበለጠ ግልጽ አድርገው ነው ያስቀመጡት። ስለዚህ ሌሎች እንደነገሩን እኛም ለልጆቻችን መንገር አለብን።
እኛ ላይ እንኳን ባይመጣ ወነዑዙ ቢላህ አያድርስብን። እሱ ከደረሰብን ከባድ ነው። በዚህ ኢማን የምንቋቋመው አይነት ሰው አይደለም። እጅግ አላህ ለፈተና የፈጠረው ባለ ተአምረኛ ነው። ሰዎችን ይፈትናል የተባለው አላህ በሱ ላይ የሰጠው ብዙ ኸዋሪቆች አሉትና ነው። ከፈለገ ሰማይን ያዛታል አሁን ዝናብ እንድታወርድ፣ ምድርንም አብቂ ብሎ አሁን ያዛታል። ምድር ውስጥ ያለሽን ማዕድንሽን ከንዝሽን አውጪ ይላታል። እንደፈለገ ሁሉ ይታዘዘዋል። እሳትና ጀነት አስመስሎ የሚጓዝ አብሮት የሚጓዝ ነው። በዚህ ላይ ምድርን ዓለምን በ40 ቀን ማዳረስ የሚችል፣ ፍጥነቱንም ሲናገሩ ዝናብ ከኋላ ኃይለኛ ንፋስ እየነዳው እንደሚመጣ ዝናብ በዚህ ፍጥነት እንደሚራመድ ተናግረዋል። ሌላ የማይደርስበት አገር የለም። አንድ ምድር እሱ የማይረግጣት የለም። ምናልባት መካና መዲና ብቻ ሲቀሩ እነሱ ላይ አላህ መላይካ መድቦ እንዳይገባ ይከለክሉታል። ከዛ ውጪ የማይረግጠው ምድር የለም። ስለዚህ ሰው ባለበት ሁሉ ይገባል። የሚያሳስትበት ነገር በጣም ከባድ ነው። ከፈለገ እዚህ ሰው ግድል አድርጎ ያነሳል። የሞተ ሰው ልቀስቅስልህ ብሎ ያስነሳል። በጣም ፈታኝ ነው። አላምን ሲሉት ወላጆችህን ብቀሰቅስልህ እና ታምናለህ? አዎ ይላል። ሸይጣንን አስመስሎ እናት አባቱን መስለው ይነሱና ልጄ አጢዕ ረበክ፣ ጌታ እሱ ነው ተከተለው ብለው ይሉታል። እነዛ ሰይጣኖች ወላጆቹን መስለው። ይህ አይነት ፈታኝ የሆነ ስለሆነ በጣም ከባድ ከመሆኑ የተነሳ ነው የአላህ መልእክተኛም በጣም ደጋግመው ደጋግመውም አደራ ብለው ያሉት። ደጃል በጣም ከባድ አደገኛ ሰው ነው። ሰው ነው፣ የሰው ዘር ነው። رجل من بني آدم له صفات كثيرة። እንደው ቢመጣ እንዳያሳስተን አድርገው የአላህ መልእክተኛ በደንብ አድርገው ደግሞ ገልጸውልናል። ደጃልን ምን እንደሚመስል ሁላ ተናግረዋል። በሚመጣ ሰዓት እሱ አንድ አይን መሆኑን ተናግረዋል። ቁመቱም አጠር ያለ፣ ጸጉሩም ጃዕጃዕድ የሆነ፣ የተለያየ ባህሪውን በደንብ ገልጸውለታል። ስለ ሲናገሩ ስለሱ ማለት ነው። ደጃል ሐረም ላይ አይገባም። ከዛ ውጪ የማይገባበት አገር ግን እንደሌለ ነው። በጣም ከባድ የሆነው እንዳልኳችሁ የሚያሳያቸው ተአምሮች ናቸው። የተከተለውን ሰው ጀነት በሚለው ያስገባል። እምቢ ያሉትን ገሎ ወደ ጀሃነሙ ያስገባል። ሁለቱንም ይዞ ያለ ጌታ ነኝ፣ ምንድን ነው እኔ ጌትነት የጎደለኝ? እያያችሁ ሰማይን ያዛል፣ ምድርን ያዛል፣ እሳት አለው፣ ጀነት አለው፣ ኒዕማ ሁሉ በሱ ነው ያለው። ደግሞ የፊትናው ፊትና በሚመጣበት ጊዜ ሰዎች የሚቸገሩበት የሚራቡበት ጊዜ መሆኑ ደግሞ የበለጠ ለሰዎችን ይፈትናል። በዛን ጊዜ መዳኛው የአላህ መልእክተኛ እንደነገሩን ዛሬውኑ በሰገድን ቁጥር ሶላት ላይ የእሱን ዱዓ እንድናረግበት ተነግሮናል። ተዓወዙ ሚን አርባዕ፣ አራት ነገሮችን አላህ እንዲጠብቃችሁ ለምኑ ብለው ተናግረዋል። ከዛ ውስጥ ከዱዓው ውስጥ ሁሌ ሶላት ስለምንሰግድ በሰገድን ቁጥር የማንረሳው ሚን ፊትነቲል መሲሕ ደጃል የሚለው ዱዓ ነው። ሌላው ምናልባት በዛን ጊዜ ከደረሳችሁ ደጃል በሚመጣ ሰዓት የምትኖሩ ከሆነ በተቻላችሁ ያህል አትጋፈጡት፣ ሸሸት በሉ ይላሉ። መሸሽ ያስፈልጋል። ወደ እሱ በማይታይበት ቦታ ላይ መራቅ ነው አንዱ መፍትሄው። ሌላው አየተል ኩርስ ማን ነው ሱረቱል ካህፍ ቅሩ ብለዋል። ደጃል ከመጣ እያላችሁ ከመጣ 10 አያዎችን ከሱረቱል ካህፍ ላይ ቅሩ፣ እሱም እንደ ስትራ ያደርግላችኋል ብለዋል። ምናልባት ለምንድን ነው ሱረቱል ካህፍ የተመረጠው ሲሉ ኢለቱን ምክንያቱን ሲያስቀምጡ የካህፍ ሰዎች ዋሻ የገቡት ፊትና ሸሽተው ነው። በጊዜው የነበረውን መንግስት ሸሽተው በዲናቸው ሲፈትናቸው ጫካ ገብተው አላህ ያ ጊዜ እስከሚያልፍ በእንቅልፍ አሳለፈላቸው። ስለዚህ ካህፍን ሱረቱል ካህፍ መቅራታችን እንደዛ ጋር ያገናኘዋል። ሌላም በርካታ መከላከያዎች አሉን። ሌላው ባህሪውን ማወቅ ነው። ጌታ ነኝ ብሎ ሲል ጌታ እንዳልሆነ የምናቅበትን መንገድ ነግሮናል። አላህ አንደኛ በምድር ላይ እዚህ ዱንያ ሀገር ላይ አይታይም፣ አኼራ ላይ ነው የሚታየው። ስለዚህ እኔ ጌታ ነኝ ብሎ ሲመጣ ጌታ አለመሆኑንም በዚሁ ይታወቃል። ያሉት ባህሪያቶችም እንደዛው ናቸው። እሱ ደግሞ አይወልድም ብለዋል። ማለት ምልክቶቹ ናቸው ይሄ ደጃል መሆኑን የሚያሳየው። 40 ቀን እንደሚቆይ ተናግረዋል የአላህ መልእክተኛ። 40 ቀን ነው እዚህ ምድር ላይ ቆይታው። 40 ቀን ይባል እንጂ የመጀመሪያዋ ቀን ከሰና ብለዋል። አንዷ ቀን የዓመት ያህል ቆይታ አላት። 24 ሰዓቷ በዓመት ነው ፀሐይ የምትገባው ማለት ነው። የዛን ጊዜ እንዴት እንስገድ ብለው ሶሃቦች ጠይቀው فاقدروا له ብለዋል። በ24 ሰዓት የሚሰገደውን ሶላት በ24 ሰዓት ውስጥ እያሰላችሁ ትሰግዳላችሁ እንጂ ያው አመት ሙሉ የአንድ ቀን ሶላት ብቻ አይሰገድም። ቀጥሎ ያለው ቀን አንድ ወር ያህል እንደሚቆይ ተናግሮናል። ቀጥሎ ሶስተኛ ቀን የሚባለው የአንድ ሳምንት ይቆያል። وبقية أيامه كبقية أيامكم፣ የቀረው ሌላው ደግሞ 37 ቀን የሚባለው normally አሁን በምንኖረው በ24 ሰዓቱ የሚጠናቀቅ ይሆናል። እንዲህ አይነት አደገኛ የሆነ አላህ ለፊትና የላከው ሰው ነው ደጃል የሚባለው። ይሄ ደጃል የሚባለው በነቢዩ ጊዜ አንድ ብን ሰያድ የሚባል ሰው ይሁዲ ነበረ። እሱ ነው ብለው ይታማል። የአላህ መልእክተኛም በጥርጣሬ ነበረ የሚያዩት። ሷፊ ይባላል። ይሁዲ ነው። መዲና ከሄዱ በኋላ አትክልቱ ውስጥ ዘንባባው ቴምሮቹ ውስጥ ይኖር ነበር። እዛ ያነበንባል። አንድ ወቅት እንዳውም ከዑመር ጋር ቀስ ብለው ተሽሎክሉከው የአላህ መልእክተኛ አለበት ቦታ ላይ እሱ ሳያያቸው ገቡ። እዛ ጠጋ ሲሉት የሆነ የሚያነበንበው ነገር ነበረው የሚለው የማይታወቅ። እናቱ ከርቀት ስታይ ሀዛ ሙሐመድ መጣል ስትላቸው ደንግጦ ዝም አለ። ለው ተረከትሁ ለበየን አሉ። ዝም ብላ ቢሆን ባታስነቃብን ኖሮ የሚለውን አይተን ማንነቱን እንደርስበት ነበር ብለው ነበር ኢብኑ ሰያድ የሚባለውን። ከዛም ጠጋ ብለው أتشهد أني رسول الله አሉት። እኔ የአላህ መልእክተኛ መሆኔን ታምናለህ ሲላቸው أشهد أنك رسول الأميين፣ የእኛ ሳይሆን የዚህ የአረቦቹ መልእክተኛ መሆንህን እመሰክራለሁ አላቸው። እሱ ደግሞ ዞር ብሎ ድፍረቱ أتشهد أني رسول الله አላቸው። ኢብኑ ሰያድ ነው። አንተ እኔ የአላህ መልእክተኛ መሆኔንስ ትመሰክራለህ አላቸው መልእክተኛውን። ሱብሓነላህ اخسأ አሉት። የአላህ መልእክተኛ በዚህ ደረጃ ሲሳፈጥ የነበረ በጥርጣሬ አይን ያዩት ነበር። قد خبأت لك አሉት ይሄንን ሰው፣ قد خبأت لك፣ እስኪ ካወክ ሞክር፣ በውስጤ የሆነ ያስኩልህ ሚስጥር አለ እስኪ ወቅ አሉት። ዱኽ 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 አለ ይላሉ። ዱኽ ዱኽ ብሎ ከዚህ በላይ መሄድ አልቻለም። በኋላ ዑመር ሲጠይቋቸው ምን ነበር የደበቅከው ሲሏቸው ዱኻን የሚል በውስጣቸው እስኪ ይሄን ወቅ ብለውት ነበረ። ግማሹን አወቀ። ዱኻን ማለት አቅቶት ዱኽ በሚል፣ ስለዚህ ይሄ ሰው ደጃል ነው የሚል በጣም ብዙ ጥርጣሬዎች ነበሩ። ዑመር እንዳውም ይህን ሰው ልበለው አሉ። አትችልም፣ ራሱ ደጃል ከሆነም አትችልም፣ ካልሆነም ደግሞ ምን ብለን እንገላለን ብለውት። አላኩል ረዘም ያለ ታሪክ አለ። ኢብኑ ሰያድ ስለ ደጃል ሲነሳ ያ ሰው ነው የሚለው ብዙ ሶሃቦች ዘንድ እምነቱ ነበራቸው። በኋላ ላይ እንዳውም ሐጅ ሄዶ አቡ ሰዒድ ጋር መንገድ ላይ ተገናኝተው ይሸሹታል፣ ይፈሩት ነበር፣ ይጠሉትም ስለነበረ ከአቡ ሰዒድ ጋር አብሮ ገጥሟቸው አንድ ወቅት ምን አለኝ ነው የሚሉት አቡ ሰዒድ፣ እኔ የህዝብ አሁን ያለሁበትን ኑሮ ከመጥላት የተነሳ በገመድ አንገቴ ላይ አስገብቼ መሞት እየፈለግኩኝ ነዋል። ምን ነው እያየኸው ሰው ጠልቶኝ ሸሽቶኝ እያለ ሲላቸው ደነገጡ። እንደገና አሁን እኔ ምኑ ነው ምኔ ነው ደጃል የሆንኩት? ደጃል አንድ አይን ነው ብለዋል። እኔ ሁለት አይን አለኝ እያየህ ነው ይሉቸዋል። ደጃል መካና መዲና አይገባም ብለዋል። እኔ አሁን መካነን አሁን መዲና ልሄድ ነው እያየኸው። ደጃል ልጅ የለውም ተብሏል። እኔ ልጆች አሉ ታውቃለህ። አሁን እኔ ምን የደጃል ነው እያለ ሰሃቦችን እንዲህ አድርጎ ሲያረጋቸው ነበር። እውነትም ደነገጥኩኝ ይላሉ። ነቢዩ የተናገሩን ደጃል ተብሎ በእንዲህ አይነት ምልክቶች አሉት፣ ይሄ ደግሞ እንዲህ አይነት ምልክቶች ውስጥ የሉበት እያሉ ይጠራጠሩ ነበር። አኺር ግን በሆነ ዘመቻ ላይ አብሮ ሄዶ አስክሬኑም አልተገኘም። ሐሲል አጠር ሲል ማለት ነው ጠፍቷል። ሞተም ይኑርም አልታወቀም። አላኩል ያህል እሱ ራሱ ነው አለበት ቦታ ላይ አለ፣ የተቀመጠበት ቦታ አለ፣ መስፉድ ሆኖ ታስሯል። ከዚህም ጋር የተያያዘ ሌላ ረጅም ረጅም ቂሷ ያለበት ነው። አላኩል ያህል ደጃል በጣም ከባድ ነው። እኛ ላይ አይመጣም ብለን ማሰብም አንችልም። ካልመጣም አልሐምዱሊላህ እውቀቱን ወስደን ለልጆቻችን ማሳለፍ አለብን። ሰው ወደፊት የሚመጣ ነገር ነገ ዝናብ ይሆናል ብሎ እንዲጠነቀቅ ይነገረዋል። አይደለም ሌላ ነገር ፀሐይ ነው ወደፊት ዛሬ ዓመት እንዲህ ችግር ሊመጣ ይችላል ተብሎ ይነገራል። ከዚህ በላይ ችግር የለም። ደጃል ፊት ቆሞ መቋቋም የሚችል ሰዎች በጣም ትንሾች ናቸው። ይገርማል። ከ40 ቀን ቆይታው በኋላ በዚሁ መሃል ነቢዩላህ ዒሳ ደግሞ ይወርዳሉ። ይህንንም ሰው የሚያጠፉት እሳቸው ናቸው። ሀላኩ የሚሆነው በሱ አማካኝነት ነው። ዲመሽቅ ወይም ቤተ መቅዲስ አጠገብ ላይ ቢባቢ ሉድ፣ ሉድ የምትባል ቦታ ላይ ፈልገው ፈልገው እዛ ጋር ያገኙታል። ገና ሲያያቸው يذوب كما يذوب الملح አሉ። ጨው ውሃ ሲገባ እንደሚሟማ ገና እሳቸውን ሲያይ እየሟሟ እየሟሟ ይመጣል። ያ ጌታ ነኝ ብሎ ያን ተአምር ሲያደርግ የነበረው ያው ከእንትኑ ተገናኘ። ዝም ቢሉት ራሱ ሟምቶ ይቀር ነበር፣ ግን አያስችላቸውም። ወዲያው ነቢዩላህ ዒሳ ይገሉታል፣ እረፍት ይገኛል። ሙእሚኖች ትንሽ ናቸው፣ ሁሉ ተፈትኗል። ተከታዩ አብዛኛው የሁዶች ናቸው። ሌላው አዕራቢ ሴቶችና ብዙ የዲን እውቀቱ የሌላቸው ብዙ ናቸው። ብዙ አጃቢ ያለውና ተከታይ ያለው ሰው ነው። ለብዙ ሰው ጥመት ሰበብ ሆኖ ያለ ነው። መጨረሻው ይሄ ይሆናል። ነቢዩላህ ዒሳ በህይወት ነው ያሉት፣ ሰማይ ላይ ነው ያሉት። መልእክተኛውም ተናግረዋል። والذي نفسي بيده ليوشكن أن ينزل فيكم ابن مريم፣ መርየም የዒሳ ልጅ የመርየም ልጅ ዒሳ በእናንተ መውረጃው ሰዓት ቀርቧል፣ ይቀርባል። حكما عدلا ሲመጣም የሚገርም ደግሞ ያ የተበላሸ ምድር እጅግ በፍትህ የሰፈነበት አገር እንደሚሆንና إماما مقسطا فيكسر الصليب ሌሎች ይመጣል ብለው እንደሚጠብቁት አይደለም። ሶሊብን ሰብሮ የሚጥልና ويقتل الخنزير አሳማን የሚገድል ይላሉ። ያው እንግዲህ የነበረውን የነሷራውን እምነት የሚያጠፉ ናቸው። በዚሁ በዲነል ኢስላም ላይ ብቻ ነው፣ ነቢይ ናቸው፣ ሙስሊም ናቸውና። ويضع الجزية ويفيض المال حتى لا يقبله أحد። ነቢዩላህ ዒሳ በሚመጡ ጊዜ ደግሞ ሀብት ምድር ላይ ጥልቅልቅ ይላል። እንካ ብትለው የሚቀበልህ አታገኝም። እጅግ ሀብታም የሚኮንበትም ጊዜ ይመጣል። ነቢዩላህ ዒሳ ይሄንን እሱን ይገላሉ። ምድር ላይ ወደ 7 ዓመት የሚሆን ያክል እጅግ በሚያምር ሁኔታ ምድር ተውባ በዲነል ኢስላም ትኖራለች። እሳቸው እያሉ ሌላ የሚፈጠረው ተአምር የእጁጅና መእጁጅ የሚባሉ ፍጡሮች ደግሞ ይመጣሉ። ሰዓት መድረሱን የማውቀው ውጭ ላይ ሲሞላ ነው። ሰዓት ደርሷል። ደጃል የእጁጅና መእጁጅ የሚባሉት ብዙም ናቸው፣ ወሬያቸውም ይበዛል፣ አያልቅም። ስለዚህ ደጃል የሚባል የእጁጅና መእጁጅ የሚባሉት ሰዎች ደግሞ እነሱም የሰው ዘር ናቸው። ዙልቀርነይን ዘግተውባቸው ያሉ ቀኑ ሲደርስ የሚከፈቱ የሚወጡ ናቸው። حتى إذا فتحت يأجوج ومأجوج وهم من كل حدب ينسلون ቁርአኑ ነው የነገረን። የእጁጅና መእጁጅ የሚባሉ ብዛታቸውን መልእክተኛውም እንደነገሩን በጣም ብዙ እንደሆኑ ተናግረዋል። ቁጥራቸው ብዛታቸው ልክ አይታወቅም ከአላህ በስተቀር። ሁላቸውም ደግሞ ካፊሮች ናቸው እንጂ የሰው ዘሮች ናቸው። እነሱ ሲመጡ ምድር ላይ አደገኛ ጥፋትን የሚያጠፉ ናቸው። እነሱ እርጥብ ደረቅ የሚባል የለም። ምድር ላይ ያለን ነገር ሁሉ ያወድማሉ። ሰውም የሚቀራቸው ነገር የለም። ሁሉን የሚበሉ ሁሉን የሚያጠፉ ናቸው። ብዛታቸውም ከባድ ነው። ነቢዩላህ ዒሳ እሳቸው አብረው ያሉትን ተከታዮች ይዘህ ወደ ጡር ውጣ ተብለው እዛ አካባቢ ይዘው ብቻ ሸሽተው ያመልጣሉ። እነሱ የማይረግጡበት መሬትም የለም። ብዛታቸው ደግሞ من كل حدب ينسلون እንዳላቸው ናቸው። واقترب الوعد الحق ያን ጊዜ እነሱ ሲመጡ የቅያማው መድረስ እየቀረበ መምጣቱን የሚያሳይ ነው። በጣም አደገኞች ናቸው። ባህር አይቀራቸውም፣ ውሃ አይቀርም። ሁሉንም ጥጥት አድርገው ጨርሰው ምድር ላይ ያለውን ጨርሰው ወደ ሰማይ ይተኩሳሉ። ቀስት ነገር እሳት አላህ ሲፈትናቸው ወደ ላይ ተወረወሮ ሲመለስ ደም ይዞ ይመጣል። የምድሩን ጨረስን የሰማዩ ነበር እሱንም አጠቃን እስከ ማለት በዚህ ደረጃ ሙጅሪሞች ናቸው። ነቢዩላህ ዒሳ ካሉት ተከታዮች ጋር አላህን ይለምናሉ። የሆነ ትል ነገር በላያቸው ላይ ይጥልባቸዋል። በአንድ ቀን ተረፍርፈው አድረው ይገኛሉ። አሳጠርኩታ። ይኸው እንደዚህ ነው ባጭሩ ቂሷቸው እንጂ የሚቆዩት ጊዜም ረጅም ነው። ፊትናቸውም በጣም ከባድ ነው። እነዛን ሰዎች አላህ በምድር ላይ አንዳቸውም ሳይቀሩ ተረፍርፈው ተሞተው ይገኛሉ። አንድ ጣት አራት ጣት ማስቀመጫ ቦታ የለም። ምድር ሁሉ በእነሱ አስክሬን ይሞላል። ደግሞ ይሄ እንዴት ይኖራል እዚህ ምድር ላይ? እነሱ ቢሞቱም ጥንባቸው ገምቶ ከርፍቶ ይኖራል። ከዛም አላህን ይለምናሉ። የሆኑ አዋፍ ነገሮች ይመጣሉ። የት እንደሚያደርጓቸው አይታወቅም። ወስደው ሌላ ቦታ ያጠሏቸዋል። መሬት ባዶ ትሆናለች። ከዛ በኋላ ደግሞ አላህ ዝናብ ያወርዳል። እንዲህ ቀላል ቤት የማይቋቋሙ ኃይለኛ ዝናብ ያወርዳል። ምድሪቱን እንደ መስታወት ጥርት አድርጓት ያጠራታል። ከዛ ደግሞ ምድርን በረካዋን ታወጣለች። ሰማይም እንልሳ አዝመራው እንዴት ያለው ህይወት እንዲኖር ይደረጋል። ይሄ እንግዲህ ቅያማ ከመድረሱ በፊት የሚከሰቱ ክስተቶች ናቸው፣ የማንክዳቸው ናቸው። መልእክተኛው የተናገሩት ሌሎችም እንደዚሁ ቅያማ ከመድረሱ በፊት የሚከሰቱ ክስተቶች አሉ። የአላህ መልእክተኛ አንድ ወቅት ላይ የተናገሩት إذا كان يوم القيامة يقول الله تعالى لآدم يا آدم أخرج بعث النار፣ የሰዓት ሰዎችን የጀሃነም ሰዎችን ከህዝቦችህ ለይተህ አውጣልኝ ይላቸዋል። وما بعث النار፣ የጀሃነም ሰዎች ስንት ናቸው? እነማን ናቸው? من كل 1000 999፣ ከ1999ኙ አማካኝ ወደ ጀሃነም የሚሄድ ነው፣ አውጣልኝ ይላቸዋል። ሰሃቦች ደነገጡ። فمن يكون هذا الرجل፣ አንድ ሰው ያ ሰው ማን ሊሆን ይችላል? አለቀልን ጉዳችን ብለው ሲሉ አብሽሩ አብሽሩ አሏቸው። አብሽሩ እኛ እንደነግጥም፣ እነሱ ናቸው የደነገጡት። ደነገጡ እነሱ። አንድ ሰው ከ1000 በጣም ከባድ ነው። እኛ ከ1000 ሰው አንድ ሰው ይፈለጋል ከተባለን እኔም እኔም እንጓጓለን። ከ1999ኙ ይከስራ ሲባል ግን አሁንም አንዷ ሰው እኛ ነን። ያው የኢማን ጉዳይ ነው ይሄም። አብሽሩ፣ አላህ ከፈጠራቸው ፍጡሮች ውስጥ የእጁጅና መእጁጅ የሚባሉ እንኳን አሉ። ብዛታቸው በጣም ብዙ ነው። ያ ማለት አንድ ነጭ በሬ ላይ ጥቁር ጸጉር ወይም ጥቁር በሬ ላይ ነጭ ጸጉር ቢጣልበት ይታያል? አይታይም። ስለዚህ እናንተ ማለት ከነሱ ብዛት አንጻር ምንም ማለት አይደላችሁም ብለው አሷብረዋቸዋል። ኢንሻአላህ። ስለዚህ በጣም ብዙ ናቸው ለማለት ነው። ሁሉም ካፊሮች ናቸው፣ ሁሉም የጀሃነሞች ናቸው፣ ግን የሰው ዘሮች ናቸው። ተዘግቶባቸው ያሉ ቀኑ ሲደርስ ይወጣሉ። ዙልቀርነይን ነው በብረትና በእንትን አቅልጦ የዘጋባቸው። ሁሌ ይቆፍራሉ ይቆፍራሉ፣ ሲመሽባቸው ነገ ብለው ይሄዳሉ። ኢንሻአላህ ስለማይሉ ጠዋት ሲመጡ ደግሞ መልሶ እንደዛ ያገኙታል። ቀኑ ሲደርስ ግን ኢንሻአላህ በቃ ነገ ይላሉ፣ ባለበት ያገኟታል። በጠዋቱ ከፍተው ምድር ላይ የንሲሉን ማለት እንግዲህ እንዳሸና እንደ ምድርን ጥልቅልቅ አድርገው ያፈሏታል ብለው ያሉት መልእክተኛ እነዚህ ናቸው። ዞሮ ቅያማ መድረስ ምልክቶቹን የሚያሳዩ ናቸው። አላማተል ኩብራ የሚባሉት እንደ ሙስባሃ ክር ማለት ነው ብለዋል። ያ ማለት አንዴ ብጥስ ካለ ብትን ነው የሚለው። አሁን የተጠቀሱትም ሆነ ሌሎቹም አንዴ ከጀመሩ ወደዛ ወደዛ ወደዛው በፍጥነት የሚደርሱና ቅያማው ወደዛው ሊደፋ የሚቀርብበት ጊዜ ነው። ኢንሻአላህ በሌላ ደግሞ አንድ የምንመለስበት ርዕስ ይኖረን ይሆናል። ኢንሻአላህ ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።